በተያያዘም የኢየሱስ ክርስቶስ የስቅለት በዓል በኢትዮጵያ ካቶሊካዊት ቤተክርስቲያን የተለያዩ ስነ ስርዓቶች እየተከናወኑ ይገኛሉ። በዚህ ሰዓት በዓሉ በአዲስ አበባ ልደታ ማርያም ካቴድራል ካህናት፣ ደናግላና ምዕመናን በተገኙበት በስግደት፣ በጾምና በጸሎት በዝማሬም እየታሰበ ነው። ቀኑን የሚጠቅሱ የመጽሐፍ ቅዱስ ክፍሎች እየተነበቡ በስቅለቱ የተከናወኑ ተግባራት በማሰብም እየተሰገደ ይገኛል። በስፍራው የምትገኘው ባልደረባችን ትዕግስት አስማማው ተጨማሪ መረጃ ታደርሰናለች። በቀጥታ መስመራችንም ትገኛለች። ትዕግስት እንደምናለሽ? አሁን በስነ ስርዓቱ እየተከናወነ ያለው ነገር ምን ይመስላል? አንቺስ ምን ታዘብሽ?
አመሰግናለሁ ለይኩን። እንደምላችኋል ተመልካቾቻችን። በዛሬው ዕለት እንግዲህ በክርስትና እምነት ተከታዮች ዘንድ በመላው ዓለም የስቅለት በዓል እየተከበረ ነው የሚገኘው። በዚህ በስቅለት በዓል ደግሞ የኢየሱስ ክርስቶስ ሞቱን፣ ሕማሙን፣ መገፋቱን ብዙ መከራ ያሳለፈበትን ቀን በማስታወስ የተለያዩ የሃይማኖት አስተምህሮቱ የተለያዩ ስነ ስርዓቶች ይከናወናሉ። እኛ የተገኘ ነው እንግዲህ በካቶሊካዊት ቤተክርስቲያን የልደታ ማርያም ካቴድራል ነው። በዚህ ቤተክርስቲያን እንግዲህ ከማለዳው ጀምሮ ምንባባት እየተነበቡ የተለያዩ ስነ ስርዓቶች፣ ስግደቶች ሲከናወኑ ነበር። ምእመናኑ እዚህ ተገኝቶ ስርዓቱንም እያከናወነ ነበር የተመለከት ነው። እዚህ ደግሞ በቀኑ ምን አይነት ጉዳዮች ይከናወናሉ፣ በቤተክርስቲያኑ ደግሞ ምን የተለየ ጉዳዮች ይነሳሉ ስንል በቤተክርስቲያኑ ካቴድራል ቆሞስ የሆኑትን እንግዳይን አቶ አባ ታምራትን እዚህ ጋብዘናል። እንኳን ደህና መጡ። አመሰግናለሁ።
እኔም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
መልካም፣ እንግዲህ በዚህ በካቴድራል ቤተክርስቲያን ምን አይነት ስነ ስርዓት ነው ዛሬ የሚካሄደው?
ዛሬ በካቶሊክ ካቴድራል ወይም ካቶሊክ ቤተክርስቲያን እንደው በካቶሊክ ካቴድራል ካቶሊክ ቤተክርስቲያን ብቻ ሳይሆን በኢትዮጵያ አጠቃላይ ክርስቲያኖች ዘንድ ትልቅ ተግባር እየተፈጸመ ነው የሚገኘው። ይህም ስቅለተ አርብ ይባላል። ይህ ስቅለተ አርብ እንግዲህ ትልቅ ዓላማ፣ ትልቅ ተግባር የተፈጸመበት ነው። ይህም እግዚአብሔር አምላካችን እኛን የሰው ልጆችን ፈጥሮ በስሩ በአባትነቱ ስር እንድንተዳደር ትእዛዝ ሰጥቶን አብሮ የሚኖሩት ሰዎች ለእግዚአብሔር አምላካቸው ባለመታዘዛቸው ምክንያት ኃጢአት መጥቶ ይህ ኃጢአት ደግሞ ከእግዚአብሔር ጋር የነበረውን እርቅ አበላሽቶ ስለነበረ ይህን ከእግዚአብሔር አምላክ ጋር እርቅ የሚያስገኘውን የክርስቶስን መስዋዕትነት ዛሬ ክርስቶስ ለኛ ለሰው ልጆች መስዋዕት ሆኖ የቀረበበት ስቅለተ አርብን ነው እያከበረን የምንገኘው።
በዚህ በስቅለቱ ምንድን ነው በዋናነት እንድናስብ እንድናስታውስ የሚፈለገው?
በዚህ ስቅለቱ ማሰብ ያለብን ክርስቶስ ለኛ ሲል ሲሰቀል፣ ሲሞት፣ ሲገደል እኛ ደግሞ የምናስበው የምንገነዘበው ነገር ምንድን ነው ቢባል ክርስቶስ ለራሱ አይደለም የሞተው፣ ክርስቶስ ለራሱ አይደለም የተሰቀለው፣ ክርስቶስ ለራሱ አይደለም ይህንን መከራ የተቀበለው፣ ለኛ ለሰው ልጆች ደህንነት ሲል ነው ይህንን ሁሉ የተቀበለውና ስለዚህ እኛም ደግሞ ከክርስቶስ የምንማረው አንድ ነገር ምንድነው? እኛ ለራሳችን ብቻ ሳይሆን ለሌላም ጭምር መሆናችንን እኛም ደግሞ እያንዳንዳችን ለሰው ልጅ እግዚአብሔር አብረን እንድንኖርበት ለፈጠረው ለሰው ልጅ ሁሉ ከሕፃን እስከ አዋቂ ድረስ ላለ ለሁሉም ሰው እኛ እያንዳንዳችን ራሳችን አሳልፈን መስጠትና ሁሉንም ማፍቀርና መውደድ እንዳለብን ክርስቶስ ፍቅርን ነው የሚያስተምረው። ለሌላ ሰው ፍቅርን በማሳየት ነው ከእግዚአብሔር አምላክ ከእግዚአብሔር አባት ጋራ ሊያስታርቀን ሲል ማባ ወይም መስዋዕት ሆኖ የቀረበውና እየታመመ እየተሰቀለ ያለው በዚህ ስርዓት እኛም ደግሞ ከሱ የምንማረው ለሌላ ራሳችንን አሳልፈን መስጠትና ፍቅር መስጠት እንዳለብን ነው የሚያስተምረውን ክርስቶስ።
መልካም፣ ምናልባት ከከሰዓቱ ባለው መርሃ ግብር ምን አይነት ስነ ስርዓቶች ይኖራሉ?
ስርዓቶች እንግዲህ ረዘም ያለ ስርዓት ነው የሚኖረን። ከጠዋት 2 ሰዓት አካባቢ የተጀመረው ቢያንስ እስከ 10 ሰዓት ተኩል ወይም እስከ 11 ሰዓት ይደረጋል። ይህ የሚደረጉ ነገሮች ሁሉ ደግሞ ብዙ የተለያዩ ነገሮች ይደረጋል። ስግደት አለ፣ ጸሎት አለ፣ መዝሙር አለ። ይህም ሁሉ ደግሞ ክርስቶስ ለኛ ያቀረበውን መስዋዕትን በመዘከር እኛም ደግሞ ስለ ራሳችንም ስለ ቤተሰቦቻችንም ስለ ሀገራችንም ጥቂትም ቢሆን መስዋዕት ሆነን ለመቅረብ ነው እየሰገደን ያለ ነው። እኛ የምናቀርበው ትንሿ መስዋዕት ነው እቺ የምናቀርበው ያለ ስግደቱም መዝሙሩም ዝማሬውም ጸሎቱም ሁሉ እግዚአብሔር አምላክ እኛ አውቀንም ሆነ ሳናውቅ ያደረግናቸውን ኃጢአቶችን ያደረግናቸውን ስህተቶችን ውድቀቶችን ሁሉ ምሕረት እንዲያደርግልን የምህረት ጸሎት ነው እያደረገን ያለን። እግዚአብሔር ለኛ የሰጠውን ምሕረትን በበለጠ መልኩ ለማግኘት ስለምንፈልግ።
እጅግ አድርገን እናመሰግናለን አባታችን። ተመልካቾቻችን እንግዲህ በዚህ በካቴድራል ልደታ ማርያም ተገኝተን ስርዓቱ ምን ይመስላል የሚለውን በማለዳው መርሃ ግብር የነበረውን አስተምህሮት፣ ምንባባቱን፣ ስግደቱን ስንመለከት ቆይተናል። ምእመናኑ አሁንም ድረስ እየገቡ በዚህ ስርዓቱን እያከናወኑ ነው የሚገኙት። በቀጣይም አባታችን እንደነገሩን እስከ ምሽቱ 11 ሰዓት የተለያዩ ስነ ስርዓቶች የሚቀጥሉ ይሆናል። እንግዲህ ነገ ከነገ ወዲያም እንግዲህ እስከ ትንሳኤው ድረስ የሚካሄዱ ስነ ስርዓቶች አሉ። ለጊዜው የነበረኝ መረጃ ይህንን ይመስላል። አመሰግናለሁ።
ትዕግስት፣ በቀጥታ መስመራችን ላደረስሽ መረጃ አመሰግናለሁ። ባለሽበት መልካም ቆይታ ይሁንልሽ።